በኢትዮጵያ የተለያዩ አካባቢዎች የተቀሰቀሰውን ህዝባዊ ተቃውሞ ምንነት፣ አቅጣጫና የመፍትሄ አማራጮች ለመቃኘት የሚጥር ውይይት ነው ተከታዩ። ባለፈው ማክሰኞ የተጀመረው የዚህ ተከታታይ ውይይት ተሳታፊዎች ፕሮፌሰር ተሾመ አበበ በዩናይትድ ስቴትስ ምስራቃዊቱ ኢሊኖይ ግዛት ዩኒቨርሲቲ ቻርልስተን የምጣኔ ሀብት ጥናት መምህር፣ እንዲሁም ዶክተር አሰግድ ሀብተወልድ የሥራ አመራር ጥናት ባለሙያና የልዩ ልዩ ክህሎቶች ማበልጸጊያ ዘዴዎች አሰልጣኝ ናቸው። የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ ነው። የምሽቱም ውይይት በመጀመሪያው ክፍል ማጠቃለያ የተነሳን ጥያቄ መለስ ብሎ በማስታወስ ይጀምራል።
በተቃዋሚ ጎራ የተሰጡ ምላሾችንም አዛምደን እናንሳ። የጠቅላይ ሚኒስትሩን ንግግር የሰሙ፣ የአሜሪካ ድምፅ ያነጋገራቸው የሁለት ዋና ዋና ተቃዋሚ ድርጅቶች መሪዎች የሰጧቸውን አስተያየቶች መንግስት ራሱን በባለአደራነት የወሰደ ይመስላል ነው ያሉት አንዱ የተቃዋሚ መሪ። ህዝብ ለሚያቀርበው ጥያቄ የቀረቡትን ጥያቄዎች ለመመለስ ፈቃደኝነት በማሳየትና አግባብ ያላቸው እርምጃዎችን በመውሰድ ፋንታ ስልጣኑን መንግስት ራሱ የሚሰጥ ነው የሚመስለው፣ ከህዝብ የተሰጠው ስልጣን መሆኑ ቀርቶ ነው ያሉት አንደኛው። ሁለተኛው የተቃዋሚ መሪ ህዝብ ላነሳቸው ጥያቄዎች አግባብ ያለው መልስ መስጠት የሚችል መንግስት ዲሞክራሲ የሚከተል ስርዓት መስሎ ቀረበ ሲሉ ተችተዋል። ለዚህም ምክንያት ያደረጉት ቀደም ብላችሁ የዘረዘራችኋቸው ችግሮች ስር የሰደዱ፣ ተደጋግሞ ሲነሱ የቆዩ፣ ከመጨረሻው ጫፍ ደርሰው የፈነዱበት ሁኔታ እስኪደርስ ድረስ መልስ መሰጠት ነበረበት። አሁንም አገላለጽን ትክክል ማድረግ ሳይሆን ህዝብ ለሚያቀርበው ጥያቄ መንግስት አግባብ ያለው መልስ መስጠት አለበት ነው ያሉት። ሌሎች ድምጻቸው ያልተሰሙ ተቃዋሚዎችንም እንዲሁ ከግምት ማስገባት እንችላለን። እንዴት ትመለከቱታላችሁ? ይሄንን የተቃዋሚዎቹስ ሚና ምን ሊሆን ይገባዋል? ዶክተር አሰግድ።
ይሄ በጣም ወሳኝ ነገር ነው። በሀገሪቷ የወደፊት ሁኔታ ላይ ሁሉም democratic force ኦች መሳተፍ ይኖርባቸዋል። አሁን ያለው ደረጃ ስልጣን ላይ ያለው ፓርቲ መምራት የሚያቅተው ደረጃ ላይ ነው የደረሰው። ወታደር እየተጠቀመ ነው ለማስተዳደር የራሱን ህዝብ ማለት ነው። እዚህ ደረጃ ደረስን ማለት ማስተዳደር አቅቶታል። በሌላው ዓለም የምናየው example ምንድን ነው? ብዙ ጊዜ የህዝብ መተማመን በመንግስት ላይ ሲጠፋ በራሳቸው መተማመን ያለባቸውም እና መልካም የሆኑ መንግስታት ወዲያው ነው ስልጣን የሚለቁት። የመረጠን ህዝብ confidence አጥቶብናል፣ ስለዚህ አዎ፣ መተማመን አልቻለም፣ ስለዚህ እበትናለሁ ይሉና ፓርላማ ይበትኑና ምርጫ ከእንደገና ያውጃሉ።
መተማመን ነፍጎናል ሲሉ።
ሩቅ ሳንሄድ በቅርቡ እንግሊዙ ጠቅላይ ሚኒስትር ዴቪድ ካሜሮን ምንድን ነው ያደረገው? Vote ተደረገ በ Brexit። እንግሊዞች ህዝቡ እኛ ከአውሮፓ ህብረት ውስጥ እንወጣለን ሲሉ እሱ ይደግፍ ነበረ በአውሮፓ ህብረት ውስጥ እንድትቆይ አገሩ። ግን ከሱ የተለየ position ህዝቡ ስለያዘ የመጀመሪያው ነገር ያደረገው እኔ ከስልጣኔ እወርዳለሁ ነው ያለው። አሁን ኢህአዴግ 100% በዲሞክራሲያዊ መንገድ መርጦኛል ብሎ፣ ያውም ዓለምም እኛም ሁላችንም በምናውቀው መሰረት ትክክል ያልሆነ ቢሆንም፣ አሁን መልሶ ያ 100% መረጠኝ ያለው ህዝብ አብዛኛው ከተቃወመው ይሄ ህዝብ አልደገፈኝምና ፓርላማውን በትናለው፣ ምርጫ ይደረግ ሁሉ እስከ ማለት መሄድ ነበረበት። የመጀመሪያው ይሄ ነበር መሆን ያለበት። ይሄን አንጠብቅም ከኢህአዴግ፣ ከባህሪውም ከብዙ ምክንያቶች አንጻር ይሄን አንጠብቅም። ማድረግ ያለበት ግን ነገር አለ። አሁን ቢያንስ ቢያንስ በዚህ ወቅት ላይ opposition ኦችን አሳትፎ ሰበብ ማድረግ ትቶ ማለት ነው። የውጭ ሰዎች እጅ አለበት፣ ኪራይ ሰብሳቢዎች ናቸው፣ በታች level ያሉ ከሚለው እነኝህን ሌሎች ቦታ ላይ ከማድረግ ራሱ ኃላፊነቱን ወስዶ ብቻዬን ማስተዳደር አልችልም ብሎ ህዝቡን እፈልጋለሁ፣ ተቃዋሚዎችን እፈልጋለሁ፣ civic organization ኦችን እፈልጋለሁ ብሎ መድረክ ፈጥሮ በ coalition እችን ሀገር ወደሚቀጥለው level transit መደረግ አለበት።
ጣልቃ ልገባ ነው፣ ይቅርታ ዶክተር አሰግድ። የጥምረት ኃይሎች ወይም የተለያዩ ወገኖች የተሰባሰቡበት የሽግግር መንግስት መቋቋም አለበት ነው የሚሉት?
አዎ፣ በጣም ይቅርታ እንግዲህ እኔ ቀላቀልኩ ነው፣ የምችለውን እየሞከርኩ ነው፣ ግን ይቅርታ ጠይቃለሁ።
እሺ፣ ግድ የለም።
ያ እንደዛ ነው የምለው። እርግጥ ምንድን ነው ይሄንን ተቃዋሚዎችም ላይቀበሉት ይችላሉ። በተለይ ኢህአዴግ ከነበረው ታሪክ አንጻር እምነት አጥቷል በኢትዮጵያ ህዝብም በ opposition ኑ። Opposition ኑን ላለፈው 24 ዓመት ሲያዳክመው፣ ጉልበት እንዳይኖረው ሲያደርግ፣ የብዙ ፓርቲዎች system እንዳይኖር አድርገዋል። አሁን opposition ኑ camp አቅሙ፣ structure ኡ ምኑም እንዳይኖረው ጠፍቷል። ስለዚህ gap ቢፈጠር ቶሎ መጥቶ እንደተባለው ቅድም የአመራሩን ቦታ ተክቶ አገሪቷን በሰላም የሚያስተዳድር አማራጭ ኃይል እንዳይኖር ተደርጓል። ስለዚህ ይሄንን አካል አሁን ከእንደገና በጋራ ማስተዳደር ስላለበት ኢህአዴግ ጠርቶ የጥምረት ኃይል መመስረት ከቻለና አሳማኝ የሆኑ ነገሮች ደግሞ አላለም ይሄ rules of engagement የሚባላል። ይሄንን የሚያስተማምን እነሱ እንዲያምኑት የሚያደርግ ካደረገ የተሻለ አማራጭ ነው። ይሄንን በአግባቡ ካላደረገ ወይም እነሱን ካላሳመነ opposition ኑ ሊያነሳ የሚችለው ጥያቄ የሚመስለኝ እኔ የ caretaker government ይቋቋም፣ ኢህአዴግን አናምነውም። Caretaker ማለት በአደራ ይሄንን የማስተዳደሩን ነገር ተረክቦ ኢህአዴግም opposition ኑ በነጻ ምርጫ ከእንደገና ተወዳድረው ህዝብ የሚፈልገውን አካል መርጦ ይካሄድ ወደሚለውም ጫፍ opposition ኑ ሊገፋው ይችላል።
ተቃዋሚው
ይሄን ኢህአዴግ ይቀበላል አይቀበልም መወሰን አንችልም። ግን አንዱ opposition ኑ ይገፋል ብዬ የማስበው ሀሳብ caretaker የሚባል ለጊዜው ባላደራ መንግስት ተመስርቶ አደጋ በሌለበት ሁኔታ ሀገራችንን ወደሚቀጥለው ይሂድ የሚል ነው። ይሄም ጥሩ አማራጭ ነው። ምክንያቱም እኛ በባህላችን negotiation ብዙ አናውቅም። ድርድር በቃ zero sum ነው ሁሌ። እኔ ካሸነፍኩ እኔ ከሞት ሰርዶ አይብቀል ነገር፣ በቃ እኔ ያልኩት ካልሆነ እጠፋታለሁ እንጂ የኔም ደጋፊዎች ሁላችንም ተያይዘን አይነት ነው እንጂ እንደው ድርድር ውስጥ ተገብቶ ኢህአዴግም እውነተኛ የሆነ opposition ኑን የኢትዮጵያን ሕዝብ ሊያሳምን የሚችል ድርድሮች አድርጎ የሆነ ነገር ሰጥቶ መቀበል አለበት። እዛ ደረጃ ላይ እስካልተደረሰ ድረስ አሁን ያለው የኢትዮጵያ ሕዝብ ጥያቄ በቀላሉ ተድበስብሶ ከእንደገና ኢህአዴግ ተመልሶ በነበረበት ሁኔታዎች አለ አይደለም የአንድ የብሔርን የበላይነት አግኖ ከሌላው ሕዝብ እያጣላ ያንን ህዝብ መጠቀሚያ አድርጎ እንደፈለገው የኖረበት ስርዓት ከዚህ በኋላ አይከሰትም። አሁን ኢህአዴግ የቀረበለት ጥያቄ ምንድን ነው? ተደራድሮ fair የሆነ share አግኝቶ እንደ አንድ ፓርቲ ከእንደገና በህዝብ ይሉኝታ አግኝቶ መወዳደርና እሱንም የደጋፊዎቹንም interest አስጠብቆ በ negotiation ውስጥ እውነተኛ በሆነ ድርድር ውስጥ መግባት ነው ያለበት ወይስ በኃይል ተማምኖ መጨረሻ ላይ ራሱንም ኢትዮጵያኑንም ብዙ ህይወት አጥፍቶ ሁላችንንም ወደማይጠቅም ነገር ነው መግባት የሚፈልገው የሚል ጥያቄ በአስተዋይነት በአርቆ ሀሳቢነት ከንዴትም ተቆጥቦ በስልጣን ላይ ያሉ ሰዎች ለድርድር ይቅረቡ፣ ለእውነተኛ ድርድር ማለት ነው።
መልካም። ፕሮፌሰር ተሾመ ተጨማሪ ጥያቄ አላነሳም። ምን አይነት ቀጣይ እርምጃዎች መኖር አለባቸው? የተቃዋሚዎቹስ ሚና ምን ሊሆን ይገባዋል?
አዎ፣ የተቃዋሚዎችስ ሚና ምን መሆን አለበት? ተቃዋሚ ስንል አንደኛ ኢህአደግ ደጋፊዎች እንዳሉት ምንም ጥርጣሬ የለውም። እንደ ፓርቲ የጠቀማቸው ሰዎች አሉ፣ የደገፋቸው ሰዎች አሉ፣ ያለማቸው ሰዎች አሉ፣ ያንከባከባቸው ሰዎች አሉ፣ እድል የሰጣቸው ሰዎች አሉ። እነኚህ ደጋፊዎች ናቸው። ይሄ የተሰወረ አይደለም፣ መሰወርም የለበትም። ሁለተኛ ገዢው ፓርቲ አንዱን አካል ከሌላው ጋር እሳትና ጭድ በማድረግ ለጊዜው ብዙ ጊዜ ገዝቷል። ያ እሳት የነበረው እኔ እሳት አይደለሁም፣ ጭድም መስሎ የታየው እኔ ጭድ አይደለሁም ባይ ስለሆነ መሰረቱ መለወጥ አለበት ማለት ነው በኢህአደግ በኩል። ሶስተኛ በተቃዋሚ ፓርቲዎች በኩል TPLFን የማስወገድ ዓላማ ብቻ መኖር የለበትም። ለኢትዮጵያ ለሁሉም ነች። የኛ ዓላማ መሆን ያለበት እንደ ህዝብ ኢህአደግም ሆነ ሌሎችም ፓርቲዎች በሙሉ አንዱ አንዱን አስወግዶ ለብቻው ኃይል ሊኖረው አይችልም። ሶስተኛ መደረግ ያለበት በተቃዋሚዎቹ በኩል ዴሞክራሲያዊ መንገድ መቀየስ አስፈላጊ ስለሆነ በዛ በኩል መደራደርና በሚስማሙበት በኩል መተባበር መጀመር አለባቸው። አራተኛ ይህንንም ለማድረግ coalition building ልበለው በእንግሊዝኛ አስፈላጊ ስለሆነ ይሄ ሁሉ አሁን መጣመር አለበት። በአስቸኳይ united front መኖር አለበት። የተሰባበረ ፓርቲ በየሰፈሩ አንድ ፓርቲ ቢደረግ ዋጋ የለውም እና coalition building አሁን መጀመር አለበት። ከዚያም መሸጋገር የማይቀር ስለሆነ ሽግግሩ እንዴት ይሁን፣ ህዝቡስ የራሱ ሀገር ባለቤት የሚሆንበት መንገድ እንዴት ነው የሚፈጠረው? ያንንስ ሽግግር እኛ እንዴት አድርገን ነው የምናለማው የሚባል ንግግር መጀመር አለበት። ያ ነው መደረግ ያለበት። አሁን ይሄ ሁሉ ነገር ሲነገር አስፈላጊ ሆኖ ደግሞ መታየት ያለበት በእኔ አስተሳሰብ ያለው ህገ መንግስት መሸጋገሪያ ሆኖ አዲስ ከማፍጠር ማለት ነው። ሽግግሩ እስኪቀና ድረስ ሁሉንም ነገር በደንብ አስተካክሎ እስኪሰራ ድረስ ባለው ህገ መንግስት መገልገል አስፈላጊ ይመስለኛል። እነኚህ ከተደረጉ የቀሩት ሁሉ የፖሊሲ ጉዳዮች ስለሆኑ የፖሊሲ ጉዳይ ደግሞ ከህዝብ ጋር ተወያይቶ የሚደረግ ነገር ስለሆነ እሱ ኋላ ሊቀጥል ስለሚችል እነኚህን አስቀድሞ መሰራት ያለባቸው ይመስለኛል።
መልካም፣ እንግዲህ መሰረታዊ ጉዳዮችን አስቀምጣችኋል። በአማራጭነት ይበልጡንም ደግሞ አፋጣኝ እርምጃ ሊወሰድባቸው የሚችሉትንና ዘለቄታ ባለውም ውጤት መሰረት ሊሆኑ የሚችሉ በመንግስት በኩል ይበልጡን ኃይል ያለው አካል ነውና ሊወሰዱ የሚገባው ያላችኋቸውን ጨምራችሁ ገልጣችኋል። ምናልባት የመጨረሻ ጥያቄ ብናደርገው ተጠያቂነትን በተመለከተስ ቀደም ብሎ እንደተዘረዘረው መንግስትም ጭምር ገዢውም ፓርቲ ጭምር እንዳመነው የሰው ሕይወት ጠፍቷል፣ አሁንም እየጠፋ ነው። ቀጣይ አደጋ ቀጣይ ህልፈትም እንዳይፈጠር የቀደመው ተጠያቂነት እንደሚኖር ማወቅ አንዱ፣ ሁለተኛም የዜጎች ሕይወት የአንድ ሰብአዊ ፍጡር ሕይወት እንክብካቤ እንዲደረግለት ጥበቃ እንዲደረግለት አሁን በስራ ላይ ያለው ህገ መንግስትም ጭምር ያን ስልጣን ይሰጣልና ይህን ተጠያቂነት በተመለከተስ ለሚመጡት ሁነኛ ለውጦች መሰረት በሚጥል መልኩ እንዴት መደረግ አለበት መወሰድ አለበት ትላላችሁ? ዶክተር አሰግድ።
አንድ ነገር ቶሎ ብዬ መጥቀስ የምፈልገው አሁን ባለበት ሁኔታ እኛ ከኢትዮጵያ ሕዝብ ርቀን ነው ያለነው። የኢትዮጵያ ሕዝብ እንዴት ነው ወደፊት መኬድ ያለበት? እንደተባለው ሌላ የ coalition ተፈጥሮ constitution ተቀይሮ ነጻ ምርጫ ተደርጎ መከላከያውን፣ ፖሊሱን እነኝህ የመሳሰሉት የህዝብ ሆነው ወይም ለሀገር የሚቆሙ ተደርገው እንደዚህ አይነት ለውጦች ሊጠይቅ ይችላል። ወዴት direction ህዝቡ እንደሚወስደው አናይም። በተቃዋሚውም በኩል ደግሞ እንደተባለው ብዙ ሰብሯቸዋል ኢህአዴግ እና ብዙ role ላይጫወቱ ይችላሉ። ግን ወደፊት መጥተው በ solution ኑ ላይ ተሳትፎ ቢያደርጉና እንደተባለው ግንባራቸውን አሰባስበው ሀገሪቱ አደጋ ላይ ነች እና በአንድ አይነት አቋም መስመር ቢይዙ ነገሩን transition ኑን በጣም smooth ያደርገዋል። ተጠያቂነት ላይ ግን እኔ ማለት የምፈልገው ምንድን ነው፣ በጣም በሚገርም ሁኔታ እኔ ያላየሁት ነገር ነው ያየሁት። ኢህአዴግ አሁን የወሰደው በድብቅ በምናምን የሚያደርጉት ነገር እንዳለ ሆኖ ፌስቡክ ላይ በተለጠፈ ህዝብ በሰማው መንገድ ህዝቡን ለማፈን ወታደሩን አዘናል፣ ወታደሩ እንዲያስቆም የህዝቡን ተቃውሞ ሰላማዊውን ሰው ልከናል የሚለው መልእክት ለእኔ በአደባባይ የማጥፋት ዘመቻ መከላከያውን ተጠቅመን ልናረግ ወስነናል ነው። ከአንድ ኃላፊነት ከሚጠበቅበት ህዝብ ከሚያስተዳድር መንግስት የማይጠበቅ ነው ለእኔ። በባህላችንም እንዲህ አይነት አይን ያወጣ መሳሪያ የያዘን በጫካ የገባን understandable ነው። ግን ሰላማዊ ሰው ህጻናት፣ ልጆችን indiscriminate በሆነ መንገድ መግደል ዛሬ ሊያመልጡት ይችሉ ይሆናል። የሰው ልጅ ህይወት ነው። በተለይ አሁን በ21ኛው ክፍለ ዘመን እያንዳንዷ ነገር በፌስቡክ በ cellphone እየተያዘች ነው። ይሄ መንግስት አናውቅም መቼ ይሁን ግን ስልጣን ላይ የማይሆንበት ጊዜ ይመጣል። ነገ ተጠያቂ ይሆናል። የሚገሏት እያንዳንዷ ህይወት ነገ በወንጀል ታስጠይቃቸዋለች። ስለዚህ እኔ መልእክቴ እንዳውም ለኢህአዴግ ደጋፊዎች ነው መልእክቴ። ለ TPLF ም በስልጣን ላይ ትልቁ role ለሚጫወተውም ሆነ በሱ ስር ላሉ ሌሎቹ ፓርቲዎች እና የኢህአዴግ ቀንደኛ ደጋፊ የሚባሉት የተወሰኑ ሰዎች ዝም ብለው በጭፍን ለሚወስዱት እንደዚህ አይነት ህዝብ ላይ የተነሳሳ ነገ ለራሱ ለኢህአዴግ ደጋፊዎችም ወደማይመች መንገድ ሁላችንም ለማይጠቅም መንገድ ሊያስኬድ ስለሚችል ጥቂቶች የሚወስዱትን ህዝብ ላይ የተነሳ ኃላፊነት የጎደለውን ነገር በቃ ማለት ያለባቸው፣ አቁም ብለው ከውስጥ መቃወም ያለባቸው፣ ሰላማዊ ሰልፍም ወጥተውም ይሁን በግልጽ በሚዲያም ይሁን በሚችሉት ባላቸው influence የሆነ ነገር ማድረግ አለባቸው። አሁን opposition ኑ ተነስቶ ህዝቡን ሊከላከል አይችልም። ህዝቡም መሳሪያ የለውም። ይሄንን መጀመሪያ ሊያደርግ የሚገባው የኢህአዴግ ደጋፊ ነው። ነገ ከሚጸጸቱ፣ ነገ ሁሉም በዚህ ጉዳይ ላይ ኃላፊነት ከሚሆኑ ሀገራችን ህዝቡ ወደማይሆን ነገር ወደማንመልሰው ወደማንቀለብሰው ነገር ውስጥ ከመግባታችን በፊት ህሊና ካላቸው፣ ሀገር የሚወዱ ከሆነ፣ ህዝብ የሚወዱ ከሆነ፣ የኢትዮጵያን ባህልና እግዚአብሔርን መፍራት፣ የህዝብን አንድነት፣ መተባበር፣ መደጋገፍ፣ ይቅር መባባልን የሚቀበሉ ትንሽም ቢሆኑ ሀገር የሚወዱ ይኖራሉ ብዬ አምናለሁ። ትንሽ ሊሆኑ ይችላሉ። መስመር ሳይስት ይህን ህዝብ መጨፍጨፍ፣ መከላከያ ሰራዊትን መላክ ቢያስቆሙ ነገም ተጠያቂ ይሆናሉ። መስመርም ከሳተ በኋላ እነሱንም መልሶ ወዳጆቻቸውንም ስለሚነካ ከአሁኑ ቢያስቆሙ የሚለው ነው እኔ መልእክት ለእነሱ በትህትና የማቀርበው።
መልካም። ፕሮፌሰር ተሾመ።
በዚህ በኩል እኔ የምለው ኢህአዴግ አሁን ችግር ላይ ቢወድቅም አንዳንድ የተሰራ ነገር አለና ይሄንን የጀመሩትን ነገር የተሰራውን ነገር ለሀገሪቷ ከተባለ ለኢትዮጵያ ነው ከተባለ እነኛ የልማት ጉዳዮች እንዲቀጥሉ ዋና ኃላፊነቱ የኢህአዴግ ነው። እንዳይቋረጡ እውነት ልማት ከሆነ ሀሳባቸው። በዚህ የተነሳ ማንኛውንም የፍትህ ጉዳይ የሚመለከት ነገር ከአንድ generation አንዱ ዝም ብሎ ያልፈዋል፣ የሚጠይቀው የለም የሚባል ነገር የለም። አሁን የተሰራ ግፍ ካለ፣ injustice ካለ ተጠያቂነቱ የማይቀር ነው። ወንድሜ ዶክተር አሰግድ እንዳለው እኔም በዛ እስማማለሁኝ። ተጠያቂነቱ ለምን ጊዜው የማይቀር ስለሆነ ወንድማማች እና እህትማማች አባትና እናትን በሰላም በንግግር በውይይት ነው እንጂ በጠመንጃ የሚሆን ነገር ዘለቄታ የለውም። ዘለቄታ የለውም። ለሁሉም ዘለቄታ የለውም እና በሽግግርም ጊዜ ቢኖር ይሄ የፍትሁ ጉዳይ ሊጀመር ይቻላል። ተጠያቂነትም ሊመሰረት ይቻላል። ልጨምር የምፈልገው ወንድሜ ያሰግድ እንዳለው national reconciliation ወይንም የእርቅ ጉዳይ መጀመር አለበት። እኛ ኢትዮጵያውያኖች በዚህ በጣም የታወቅን ነን። ለምንድን ነው የእርቅን ጉዳይ የማንመለከትበት ምክንያት? ማንኛውም መንግስት ስህተት ሊሰራ ይችላል። እያንዳንዳችንም እንደ ግል ስህተት እናደርጋለን። ታዲያ ያንን እኮ የምናስቀረው ተሳስቻለሁና በዚህ መንገድ ልስራ ወይ፣ አይ አይደለም፣ በዚህ መንገድ አንተ አትሰራ፣ ሁለተኛ አናምንህም ከተባለ ተነስቶ መውጣት የግድ ነው፣ የማይቀር ነው፣ ጊዜ ይፍጅ እንጂ። ስለዚህ national reconciliation ደግሞ ቢጀመር በጣም ይጠቅማታል ለኢትዮጵያ ባይ ነኝ።
አሉላ፣ እዚህ ላይ ልጨምር ትንሽ።
እሺ ዶክተር አሰግድ።
በጣም ወሳኝ ነገር ነው ፕሮፌሰር ያሉት። ጥቂት አመራሩን power ኡ ያላቸው ሰዎች frame of reference ኣቸው የተለየ ነው። በእርቅ ማመን እንደ ሽንፈት፣ እንደ ውድቀት ወይም እንደ መሸነፍ አድርገው ነው የሚያዩት። ያንን እንዴት ተደርጎ በዚህ በአጭር ጊዜ ውስጥ አቋማቸውን ይቀይራሉ? ብዙ ግፊት ይጠይቃል። ምክንያቱም እንደምናውቀው በይቅርታ ማለፍ፣ ሌሎችን ይቅር ማለት፣ ለድርድር መቅረብ የጠንካራነት ምልክት ነው እንጂ የመሸነፍ ምልክት አይደለም። ይሄን ግን በልምድ እንዳየነው የኢህአዴግ አመራሮች አላሳዩንም። ለምን? ከድሮ ጀምሮ በ Albanian socialism፣ ሃይማኖት፣ culture እነኝን የሚንቅ ነው። Anti social ነው። ስለዚህ ይሄ የኢትዮጵያ culture ይቅርታ መደራረግ፣ መታረቅ የሚሉትን ነገሮች በ ideology ደረጃ ነው embrace ያደረጉ። ሌላው የሚያነቧቸው መጽሐፍቶች፣ የተከተሏቸው system ኦች እንደ ማካቬሌ የመሳሰለ በባህላችን የሌለ በመንግስት level እዚህና እዛ ጋር ማጋነኖች አሉ፣ ግን መስመር የለቀቀ ማደናገሩ እነኚህ የሚከተሏቸው ideology ዎችና ታክቲኮች ከኛ ባህል የተጻረረ ነው። ስለዚህ እርቅ ሲባሉ፣ እንስማማ ሲባሉ እንደ መሸነፍ፣ እንደ በታችነት፣ እንደ ሞኝነት ነው እያዩት የመጡት። ጠንካራ ከሆኑ፣ በራሳቸው መተማመን ካላቸው እውነተኛው መንገድ እርቅ ነው። እርቅ ለሁሉም win win የሚባለው አንዱ የሚያሸንፍበት ሌላው የሚሸነፍበት ሳይሆን እርቅ እኮ negotiate አድርጎ ትሰጣለህ፣ ትቀበላለህ፣ ለሁለቱም ወገን የሚያስማማ ነገር ነው እና እኔ ኢህአዴግ መገፋት አለበት። ይሄን ideology አመለካከቱን፣ እርቅን፣ ሰላምን፣ መቻቻልን የሚለውን ነገር የሚቃወም አስተሳሰባቸው confront መደረግ አለበት በውስጥም በራሱ ፓርቲውም ውስጥ።
መልካም። የኢትዮጵያ ወቅታዊም ሆኑ ዘላቂ ሁኔታን የሚመለከቱ ጉዳዮች ገና ብዙ ያነጋግሩናል። የመፍትሄ አማራጮቹም ሰነዘሯችኋቸው ፍንጮች፣ ሌሎችም በዚህ ሰዓት ይህን ፕሮግራም የሚከታተሉ አድማጮቻችንም እርስ በርስ በየቤቱ የሚወያዩበት እንደሚሆኑ፣ የተሻለ አዝማሚያዎች እንደሚፈጠሩ ተስፋ አደርጋለሁ። ውይይቱ ይቀጥላል። ለዛሬው ግን እንግዶቼ ፕሮፌሰር ተሾመ አበበ በዚህ በዩናይትድ ስቴትስ ምስራቃዊ ኢሊኖይ ክፍለ ግዛት ዩኒቨርሲቲ ቻርልስተን የምጣኔ ሀብት ጥናት መምህር፣ ዶክተር አሰግድ ሀብተወልድ የስራ አመራር ጥናት ባለሙያና የልዩ ልዩ ክህሎቶች ማበልጸጊያ ዘዴዎች አሰልጣኝ፣ ለጊዜያችሁ ከልብ አመሰግናለሁ። መልሼ እንደማገኛችሁ ተስፋ አድርጋለሁ። እግዜር ይስጥልኝ።
እኔም አመሰግናለሁ። Thank you።
አመሰግናለን አሉላ።